ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ ቻናል ቤተሰቦች ሰላም ናችሁ? ከእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም እንግዲህ የሚሸጥ ቤት ይዤላችሁ መጥቻለሁ። 20 ቅጠል እላዩ ላይ ያረፈ ሲሆን ከአስፋልት ሶስተኛ ቤት ነው። ውድ ቻናላችን ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት የሚሸጠው ቤት ማለት ነው በጣም ውብ የሆነ ግቢ የያዘ፣ ቤቱ ያው የሚታደስ ሲሆን ሁለት class ነው ያለው። 20 ቅጠል ነው እላችኋለሁ። ከበላዩ እንደዚህ እንደምታዩት በሚያምር ተገንብቷል ማለት ነው። ወደ ቻናላችን ቤተሰቦች፣ ከአስፋልት ሶስተኛ ማለት ሶስተኛ ቤት ማለት ነው። ይሄ ማህበሩ ከጎኑ ያለ ነው። እዚህ ጋር እኔ የቆምኩበት 2 ሜትር የሚሆን እንግዲህ ቤቱ ያለ አግባብ ነው የተሰራው። ዝም ብሎ ነው ኩሽና በሏት ላዩ ላይ ያለችው 20 ቅጠል ማለት። ወደ ቻናላችን ቤተሰቦች፣ የዚህን የቦታ ዋጋ የምነግራችሁ ይሆናል። 189 ካሬ ላይ ያረፈ ማህበሩ እዚህ ጋር ፊት ለፊት እንደምታዩት ነው። የዚህን የቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁ ይንቁ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ ዩቲዩብ ቻናል ቤተሰቦች ሰላም ናችሁ? ከእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም የሚሸጥ ቦታ ይዤላችሁ መጥቻለሁ። እዚህ ጋር እንደምታዩት ቦታ በጣም ሰፊ የሆነ ቦታ ከላይም ግንብ አለ። እንደምታዩት ቤቲቱ 20 ቅጠል ስትሆን እዚህ ጋር 2 ሜትር የሚሆን ከላይ ራሱ አለ። እንግዲህ ሁለት እግሬን ፈልቅቄ ነው እንደምታዩት ማለት ነው። ውድ ቻናላችን ቤተሰቦች፣ 2 ሜትር ነው ከእንትኑ የራቀው። በስነ ስርዓት አልተሰራችም። ያው ኩሽና በሏት ላዩ ላይ እየቆመችው ህጋዊ ነው ይሄ ቤት ማለት ነው። በፊት የጭስ ቦታ ነበረ ወይም የደርግ መሬት በደሴ በኮምቦልቻ ላይ እንደምንጠራው፣ እንግዲህ ደሴ ኮምቦልቻ ላይ የጭስ ቦታ ተብሎ ነው የሚጠራው። ከሚሴ ደግሞ የደርግ መሬት ተብሎ ነው የሚጠራው እና አንድ ነው ሁሉም እንትን ቢልም ማለት ነው። ውድ ቻናላችን ቤተሰቦች፣ የእርሻ መሬት እንዳትገዙ የሚመክራችሁ የጭስ ቦታ ይመረጣል የሚል ነውና የዚህን የቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። የምነግራችሁ መረጃ አለ፣ እሱን ትጠቀሙበታላችሁ እላችኋለሁኝ። ወደ መረጃችን እናልፋለን። እየደወላችሁልኝ record ም እያስቀመጣችሁልኝ ነበረ። እንግዲህ ቦታ ፈልግልኝ፣ ቤት በእንደዚህ አቅርብልኝ ስትሉኝ ነበርና አብዛኞቻችሁ እንግዲህ እስከ ዛሬ በነገርኳችሁ መሰረት ያላዳመጣችሁ አላችሁ አንዳንድ ልጆችና ለእናንተ ነው ይሄ ንግግሬ። ቦታና ቤት ፈልግልኝ ስትሉኝ ወይም የጭስ ቦታ ወይም የደርግ መሬት ህጋዊ ካርታ ፕላን ያለው ብላችሁ እንድትጠሩ ነው የምፈልገው። የእርሻ መሬት የሚሸጥ አለ፣ የሚሸጥ ለቤት የሚሆን ባትሉኝ ደስ ይለኛል። ምክንያቱም የእርሻ መሬት እንደማይሆን እየነገርኳችሁ እንዴት እንትን ትላላችሁ? አውቃችሁ ልትገቡበት የእርሻ መሬት ወይም ለመከሰብ እንደዚህ ካልሆነ በስተቀር በሰፊው ገዝታችሁ በስጦታ መልኩ እናንተ ጋር እንትን ሲልላችሁ ስም ሲዘዋወር በስጦታ ልጅ ልክ አባት ለልጁ እንደሚያወርሰው እንደዛ ካልሆነ በስተቀር በግዥ መልኩ እንደማይሆን ከአሁን በፊትም ነግሬያችሁ ነበረ። ውድ ቻናላችን ቤተሰቦች፣ እንደዚህ ለቦታ ቦታ እንደዚህ እንፈልጋለን ስትሉ የእርሻ መሬት አለ እንዴ ቤት የምንሰራበት ብላችሁ የምጠይቁ ልጆች አላችሁና እንደዛ ባታስቡ ጥሩ ነው። እንደዚህ እያያችሁ social media ላይ የሚፈርሱ ቤቶች እያያችሁ ለምን በእነሱ አትቀጡም? ለምን በእነሱ ትምህርት አትወስዱም? ምክንያቱም አንድ ሰው ከጎናችሁ ወይም ተጎረቤታችሁ ሲያለቅስ ስታዩ እንደሱ ለማልቀስ መሞከር የለባችሁም። ቢያንስ ጥንቃቄ ማድረግ ይኖርባችኋል። እያያችሁ ነው፣ እየፈረሱ ያሉ ቤቶች፣ ብዙ ቤቶች እየፈረሱ ነው። ቪላ ሳይቀር፣ የእንጨት ቤት ሳይቀር፣ ፎቅ ሳይቀር እየፈረሱ አይታችኋል። እንግዲህ እርሻ መሬት ላይ አብዛኛው የተሰሩ ናቸው። እንደዚህ በደሴ ላይ እንግዲህ ማታ በለቀኩላችሁ ቪዲዮ ጎግል ላይ ማለት ወደ ከተማ ተካቶ መንገድ በየት ያልፋል የሚለውን አርፎ ተለክቶ መቼ እንደሚሰጣቸው ተመዝግበው እንግዲህ ይመዘገቡና ይሰጣሉ ማለት ነው። መንገድ የማን ቤትና የማን ቦታ እንደሚነካው ያውቃሉ፣ ባለቤቶቹ ራሱ ያውቃሉ። እንደዛ አይነትን እንግዲህ እናንተ ሳታውቁ የምትገዙ ልጆች አላችሁ። ለዛም ነው እየደጋገምኩ የምነግራችሁ ለእናንተ ቢያንስ ለወደፊት እንዳታለቅሱ ነው ይሄ ምክሬ ማለት ነው። ይህን እንግዲህ በውስጥ ነው እንግዲህ ቢያንስ master plan ከሚሰሩ ሰዎች ጋር እንደዚህ ይሄ ይነካዋል አይነካውም የሚለውን አውጥታችሁ እንደዚህ ከቢሮ ያየዋል ማለት ነው። ይሄ ይነካዋል አይነካውም ብላችሁ ስታሳዩት መንገድ ያለበትን መንገድ ነው ይላችኋል። ያው ብሩን ትከፍላላችሁ። ከፍተኛ አይደለም፣ ከ2000 በታች የወረደ ነው። ዝቅተኛ ብር ነው። ጥሩ ነው ካላችሁ ትከፍላላችሁ። ሆሳም ነው ካላችሁ ትከፍላላችሁ። ምክንያቱም አድኗችኋል። ሆሳም ከሆነ ጥሩም ከሆነ አላስመለጣችሁም ትከፍላላችሁ ማለት ነው። Master plan የመንገድ እንትን የሚል የሚሰራ ማለት ነው። ያ ያለና ውድ ቻናላችን ቤተሰቦች፣ እኔ ቢያንስ የማውቀውን እውቀት ከባለሙያዎች ጋር እንግዲህ የእነሱን እንትን እየላችሁ እመጣለሁና ለዚህ ለቻናል አዲስ የሆናችሁ subscribe እንድታደርጉና ትጠቀሙበታላችሁ። ቪዲዮ በምንለቅ ሰዓት ይደርሳችኋል ማለት ነው። እንግዲህ የደሴው ቤት እንዳልኳችሁ መንገዱ እንትን ብሎለታል ማለት ነው። ከሱ ጎን እንደዚህ እንትን ላይ አርፎ በቃ መንገድ በየት እንደሚሄድ master plan እንደዚህ ተሰርቷል ማለት ነው። እንግዲህ ያንን እንግዲህ እናንተ ላታውቁት ትችላላችሁ። ከዛው ከመዘጋጃ master plan የሚሰራ ይህን የሚሰሩ ሰዎች አሉ፣ መንገድ እንትን የሚሉ ማለት ነው። ያንን እንግዲህ ከፍላችሁ በምታውቁት ሰው ላይ ነው አብዛኛዎቻችሁ የምታገኙትና ይህን እንግዲህ አንዳንድ ልጆች አታውቁም፣ ዝም ብላችሁ ነበር እስከዛሬ የምትገዙት ብዙዎቻችሁና፣ ምክንያቱም ባለማወቅ ነው። አለማወቅ ኃጢአት አይደለም። አሁንም እንድታውቁ እንድትማሩ ነው የምፈልገው እህት ወንድሞቼ። ምክንያቱም ብር ያላግባቡ አይደለም፣ በመቶ ሺህ ቤት የሚቆጠር አይደለም፣ በሚሊዮን የሚቆጠር አይደለም። ያላግባቡ 100 ብር ትቆጫለች እና እንግዲህ እንድትጠቀሙበት ይህንን ምክሬን እንትን እላችኋለሁ። ይሄ እንግዲህ አስፋልት ላይ ነው። ይሄው ከአስፋልት ሶስተኛ ነው ለዛሬ እየላችሁ የመጣሁት አስፋልቱ ይሄው እዚህ ጋር በእግሬ እየወረድኩ ነው እላችኋለሁኝ። ወደ ቻናል ቤተሰቦች ለማሳየት ያክል ነው እላችኋለሁ። ማየት ማመን ነውና እዚህ ጋር እንደምታዩት ማህበሩ ይኸውና አድራሻ ይሄ ኬሚሴ ነው እላችኋለሁኝ። ወደ ቻናላችን ቤተሰቦች እንግዲህ ይሄ ቦታ እንዳያመልጣችሁ 189 ካሬ ነው። 9 በ21 ነው። ጎኑ 9 ነው፣ እርዝመቱ 21 ሲሆን ይሄ በጣም አመቺ የሆነ ለአስፋልት ቅርብ ነው። ከሱ በላይ ነፍ ቤት አለ፣ ሱቅ ለመስራት የሚመች ነው እላችኋለሁ። አስፋልት ላይ እየቀረበ ወረት እንኳን አይጠይቃችሁም። በደህና በትንሽ ወረት ትሰራላችሁ እንዳቅማችሁና ለዛም ነው አስፋልት ላይ ቀረብ ያለ ቦታ ቤት ግዙ የምላችሁ፣ ትጠቀሙበታላችሁ እላችኋለሁኝ። ውድ የቻናል ቤተሰቦች ለዛሬ እየላችሁ የመጣሁት በጣም ቅናሽ ዋጋ ነው። 20 ቅጠል እላው ላይ እንግዲህ እንደምታዩት ነው። ቤቲቱ ይህች ናት። ያላግባብ ዝም ብለው መሀል ላይ ነው የሰሯት። እቺ ትፈርስና እንደ አዲስ መስራት ይቻላል፣ ወይም እንደ ኩሽና መጠቀም ይቻላል። እና እናንተ እንደ እንትናችሁ እንዳስተሳሰባችሁ ነው እንግዲህ ኩሽና ማድረግ ትችላላችሁ፣ አፍርሳችሁም እንደ አዲስ መስራት ትችላላችሁ። አሁን እንደዚሁ እንዳለ የሆና ተከራይታለች ማለት ነው። አስፋልት ላይ ያለና ምንም ቦታ ላይ ይሁን ቦታው ብቻ ይከራያል። አስፋልት ላይ እንኳን ቤት ሰርታችሁበትና ስለዚህ ትጠቀሙበታላችሁ እላችኋለሁኝ። የዚህ የቦታ ዋጋ እንግዲህ በጣም ቅናሽ ነው እላችኋለሁኝ። 1,250,000 ብር ነው። ድርድር ይኖረዋል። በውስጥ መስመር አናግሩኝ በ0966 38 82 49፣ ተጨማሪ በ0914 25 71 98 ላይ ደውሉ፣ ታገኙኛላችሁ፣ ትጠቀሙበታላችሁ። ይህን ቻናል እላችኋለሁኝ። ማታውቁትን እውቀት ትካፈላላችሁ። እውቀት ካላቸው ከባለሙያዎች ጋር ይሄ ይሆናል አይሆንም የሚለውን እየላችሁ ነው የሚቀርበው። ይሄ እንግዲህ የጭስ ቦታ የደርግ ምሬት ነበረ። ይሄ ወደ መዘጋጃ እንትን ገብቶ መንገድ ቤት እንትን እንደሚል ማህበሩን ከጎኑ ነው እንደምታዩት ነው። እንግዲህ ለበለጠ መረጃ ቤተሰቦቻችሁን ስትልኩ እንትን ትላላችሁ። ከአሁን በፊትም ቤተሰቦቻችሁ ልካችሁ ምንም ያፈርኩበት የለም። እንደዛ እንደነገርኳችሁ እንዳስረዳኋችሁ ነውና ጠቀሙበታላችሁ። ማህበሩ እንደምታዩት ነው እላችኋለሁኝ። ለዛሬ የመጣሁላችሁ እንግዲህ ይህን ይመስላል። ቤቲቱም እንደምታዩት ነው። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ። እወዳችኋለሁ።